እቺ ልጅ በጣም ሰዎች የሚሰጧት comment ነው እንደዚህ እያደረጋት ያለው። እግዚአብሔርንም ማለት አንዳንዴ የምትቃወሚ የምትቆጩ ነገር መኖር አለበት። ወይ የተጎዳች ልጅ ናት፣ ወይ እንደዚሁ ናት፣ ወይ የኢትዮጵያ ሕዝብ እንዳለ የኢትዮጵያ ሴት ህጻናቶች በአጠቃላይ ተጎድተን ነው የምናድገው በልጅነታችን። ምንም አታካብዱ። የሀብታም ልጅ ካልሆናችሁ በስተቀር ሁሉም በየቤቱ በየመንደሩ በየሰፈሩ ተኮርኩሞ ተጎድቶ በኑሮ ካልሆነ በሆነ ነገር ወይ ቤተሰቡን አጥቶ ስቃይ አፈር ድቼ በልቶ ነው የሚኖረው። የተለየ አታድርጉት። እሷ እኮ ተጎድታ እሷ እንደዚህ ምናምን ነው አይደለም። ስህተት ስትሰራ ስህተት ሰራች ረፊ ማለት አለባችሁ። እኔ በነገራችን ላይ አሁን ብዙ ጊዜ አያቸዋለሁ። አንቺ ቀንተሽባት እሷ እኮ የተጎዳች ምንድን ነው የተጎዳችው? የእሷ የተለየ ታሪክ ነው ያላት እንዴ? የተለየ አስተዳደግ ነው ያደገችው? ኢትዮጵያ እኮ ኢትዮጵያ ስንባል ኢትዮጵያ ሴቶች እኮ ብዙዎቻችን እኮ ተሰቃይተና ተጎድተን ያደግነው። እኔ እናቴን ሳጣት በ17 ዓመቴ ነው ያጣኋት፣ ማንም ሳይኖረኝ ማለት ነው። ሌላዋ ደግሞ በ8 ዓመቷ በ3 ዓመቷ እናቷን አጥታ ያደገች ልጅ የለችም? ሰው ቤት ተቀጥራ እየሰራች እየተማረች ስንት ነገር ተደፍራ ስንት ነገር የደረሰባት ልጅ የለችም? እኔ አንዳንዶቻችሁ በጣም ትገርሙኛላችሁ ስትቆጡ እሷን እሷን እያዩ አሪያ አሁን ለምሳሌ ቤታ ልኬልሻለሁ እንዴ? ልኬልሻለሁ እንዴ? ቲክቶክ ያሉትን እነዚህ የሚጫወቱትን guest ምናምን እያሉ ተሰብስበው የሚጫወቱትን ሴቶች ጉዳይ ልኬልሻለሁ።
ኧረ አይቼ በስመ አብ ተይኝ እስኪ።
ማለት እኔ እመቤቴን ነው እመቤቴን አንዳንዴ እና ለዚህ ሁሉ ተጠያቂ ዋንቲያ እቺ ማነው ስሟ እቺ ጃኒ ከእንደገና ማናት ያቺ ደግሞ ስሟ ፊዮና እነሱ ነው እኔ እምወቅሳቸው። ለመሰለሽ እነሱ over act ባሳዩ ቁጥር የሚመጡት ታዳጊዎች ለማግኘት ሲል ለገንዘብ ሲል ያልሆነ ነገር ውስጥ ይገባሉ። ገብቶሻል? አሁን እኔ አሁን ወይ እኔ እንደ ሊያ መኖር ፈልጋለሁ ብትል የኔን ምኞት የምትመኘው ልጅ ወልዳ ልጇን ቤት ውስጥ ቁጭ ብላ ጸዳ ብላ መኖርን ይሆናል የምትመኘው። ተረድተሽኛል? ሌላ ነገር አትመኝም። እርግጠኛ ነኝ አገሬ ከስደት ተመልሼ አገሬ ገብቼ ልጅ ወልጄ እንደ ሊያ ብኖር ደስ ይለኛል ትልሻለች አንድ ሴት። እነዚህ የሚመጡ እነዚህን የምታያቸው social media ላይ ቲክቶክ ላይ ያሉትን ህጻናቶች ግን ስታያቸው የሚያሳዩት overact የሚመጡትን ታዳጊዎች እየቀጨ ነው ያለው። እንግዲህ እኔ ከዚህ በፊትም ብዬዋለሁ፣ በ inbox የተላከውን ቪዲዮ ብታዩ እግዚአብሔር ነው የምላችሁ፣ በጣም ነው የሚሰቀጥጠው፣ በጣም ነው የሚያስፈራው፣ በጣም ማለት ነው እንዴ፣ በጣም ነው የሚያስፈራው። በቃ በጣም ማለት ትልልቅ ናቸው እንዳትሉ ገና ጡታቸው ያልወጣ ሴቶች ናቸው። እንድች ጡታቸው እንድች እንድች ጉጭ ጉጭ ያለ ሴቶች ናቸው። እና ይሄን የሚያደርጉት ደግሞ አሁን እቺ ልጅ ደረስኩ ብላ boyfriend ኤ ትላለች፣ አንዴ እንትን አደረገልኝ ትላለች። ማስታወቂያም ሊሆን ይችላል፣ ስራም ሊሆን ይችላል። ግን ሁሉም ነገር ለከት ሊኖረው ይገባል ነው። እኛ የምናሳያቸው ነው ተከትለው የሚመጡት። እኛ የምናሳያቸው ነው የሚመኙት። ለምሳሌ celebrity ዎቻችን አይፎን ይዘው ብናያቸው ሽንት ቤት፣ እኔም ነገ አይፎን ይዤ ሄጄ ሽንት ቤት ቪዲዮ መቅረጽ ፈልጋለሁ። የምናየውን ነው የምንከተለው። ስለዚህ አንዳንዴ ማስተዋል አለብን። ትክክለኛ ነገር ሲሆን ትክክል ነው። መቆጣት ሲኖርባችሁ ተቆጡ። አሁንም መታ ወንድ ከወንድ ስር አትወርድም። በቃ ለምን እንደሆነ አላውቅም። ከወንድ ስር አትወርድም እስከ መጨረሻዋ ስራዋ ማስታወቂያውም ከወንድ ስር። እንደ የተጎዳ ሰው እንዴት ከወንድ ስር ማስታወቂያ ይሰራል? አይሰራም እኮ ግን አይደለም፣ መብቷ ነው፣ አያገባንም። ግን ስህተት ስትሰራ ስህተት ነው በሉ።